የሚለውን ነገር ሰይጣን አይወደውም፣ ስጋም አይወደውም። ተሻገሩ የሚለውን ቃል ምድር አይቀበለውም። ተሻገር የሚል ቃል የሰማይ ቃል ነው። ተሻገር ያለ ጌታ ሊያሻገር ነው። እግዚአብሔር ሕዝቡን ከፈርዖን እጅ ካወጣ በኋላ ሊሻገሩ አንድ እርምጃ ሲቀራቸው ፈርዖን ተመልሶ ይመጣሉ ብሎ ይጠባበቅ ነበር። ሲቀሩበት ተቆጣ። እንደ መጀመሪያው የሚሄዱ መስሎታል። እንደ መጀመሪያ አይነት ሰዎች መስሎታል። እነሱ ግን ወደ ከነዓን እግዚአብሔር ተሻገሩ ነው ያላቸው። ሰይጣን ስትሻገሩ ደስ አይለው። በመሻገራችሁ የሚቆጣው ሰይጣን ብቻ ነው። ሰይጣን በህይወታችሁ ላይ ከሚጠላው ነገር መሻገር ሲጀምሩ ከሱ ተለይተው እንደሚሄዱ ሲሰማ ፈርዖን ሰራዊቱንና ጦር አዛዦቹን ላከ። ምን ሊያደርግ? ሊያስቀራቸው። ከምን? እግዚአብሔር ከነገራቸው ቦታ። እግዚአብሔር ተሻገር ሲል ብዙ የሚቆጣ የመናፍስት ኃይል አለ። ነውጥ ይበዛል። እግዚአብሔር ሊያሻግር ሲፈልግ በሰውና በአንተ እንድትሻገር አይፈልግም። ያንተ የሚቆም እንደሆነ ያውቃል። ጸጸት እንዳለበትና ተስፋ እንደምትቆርጥ ስለሚያውቅ ፍልስጤም መንገድ የተመቸ ነው፣ መንገዱ የሚያምር ነው። ግን እግዚአብሔር ቀድሞ ያውቅ ነበር። አቋራጭ መንገድ ላይ ያለው ጸጋ የሚያቋርጥ፣ ቅድስና የሚያቋርጥ፣ እንደገና ከግብፅ ጋር ወስዶ እንደሚደበላልቃቸው ስላወቀ እናንተ በምትፈልጉት መሻገር አትሻገሩ ማለት የሚያሻግር የእግዚአብሔር ቃል ዛሬ ወደ ህይወት ይመጣል። ያንተን ያቋርጥና የሱን ይጀምራል። ለዚህ ነው ደቀ መዛሙርትን ወደ ማዶ ተሻገሩ ሲላቸው በቃ ዘና ባለበት መንገድ ላይ በሚመች መንገድ አይደለም። እግዚአብሔር ተሻገሩ ሲላቸው ቀድሞውኑ ተሻገሩ ያለው ማዕበሉ ላይ ነው። እግዚአብሔር ተሻገር ያለ አውለ ንፋሱ ላይ ነው። ንፋሱ ሲመጣ እንድትቆም አይደለም ተሻገር ያለ። ንፋሱ ሲመጣ ንፋሱ ላይ እንድትሻገር። ንፋሱን አይተህ አትቁም። እግዚአብሔር ለእስራኤል ሕዝብ ፈርዖን እንደገና ይመጣባቸዋል፣ የኤርትራ ባህር የሚባል አለ ቢላቸው መንገድ አይጀምሩም ነበር። እግዚአብሔር ሊያሻግር ሲፈልግ የሚመጡ ማዕበሎች የምታልፍባቸው እንጂ ቆመ የምታለቅስባቸው አይደለም። ተሻገር ያለ ቃል ከማዕበሉ በላይ ነው። ዛሬ ከሚያናውጣችሁ፣ ቤታችሁ መጥቶ የሚያናውጣችሁ፣ የሚያስፈራራችሁ፣ ባክሽን እንዴት አድርገሽ ትሻገር ያለሽ፣ ወዴት ነው አቅም ከየት ታገኛለህ በሚል ጉዳይ ላይ ቃሉ የበላይ ነው። ተሻገሩ ብሏችሁ ጌታ ማዕበሉን አይታችሁ፣ ወጀቡን ንፋሱን አይታችሁ ወየው እያላችሁ ያላችሁ ዛሬ እንዲህ በሉት፣ ጥራኝ ጥራኝ። እየተናወጡ ሳለ ቃሉ ከፊት መጣ የተራመደ። ይሄ ምታት ነው። ወዲያው ኢየሱስ እኔ ነኝ አላቸው። ጴጥሮስም ወዲያው አንተ ከሆንክ ጥራኝ። ለካ ጥራኝ ብለህ መጸለይ ሲጀምር ማዕበሉ ላይ ትራመዳለህ። ጥራኝ ብለህ የጸለይክ ቀን ከማዕበሉ በላይ ቆመህ ትገኛለህ። ጥራኝ ያለ ሰው መራመድ ይጀምራል። ቢሰምጥም ደግሞ መውጣት ይችላል። ማዕበል አለ፣ ሰልፍ አለ፣ ወጀብ አለ። ጌታ ወደ ማዶ ትሻገራለህ ብሎ ተናግሯል። ከዚህ በፊት ደጋግሞ ድምፅ ነግሯል። የምታየው ነገር ሁሉ ሰልፍ ሆኖብሃል። የምትሰማው ሁሉ የሚሰቀጥጥ ነው። ነገር ሁሉ ወደ ኋላ ሄዷል። ጥራኝ በለዋ፣ ከፊት ነው ያለው። ያራምዳል። እሱ ላይ ጥራኝ በለው። ና ጥራኝ ስትሉት ታይቶ የማይታወቅ ጸጋ በእናንተ ላይ ይጀምራል።